አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ የብልጽግናው አገዛዝ የቃና ዘገሊላ በዓል እያከበሩ የነበሩና በቅርቡ የተሞሸሩ ሰዎችን ጨምሮ በርካታ ሰላማዊ ዜጎችን ረሸንም። ሴቶችን ጨምሮ በርካቶችን ወደ ወታደራዊ ካምፕ በመውሰድ መግደሉም ታውቋል። ዝርዝሩ ተዘጋጅቷል። የፕሬዝደንት ኢሳያስ አፈወርቂ ስርዓትን ለመገልበጥ የሚሰሩ ኃይሎች በአዲስ አበባ ለስብሰባ ተጠሩ። በካይሮ ደግሞ ቀይ ባህርን የተመለከተውን ጨምሮ በግብፅ እና ሶማሊያ ፕሬዝደንቶች መካከል ስምምነት መፈረሙ ተነግሯል። ትሰሙታላችሁም። የትግራይ ወታደራዊ አዛዦች ያሳለፉትን ውሳኔ ተከትሎ የሚሰጠው ምላሽ እንደቀጠለ ነው። ይህንን ውሳኔ የሚቃወሙ የትግራይ ሰራዊት አመራሮችን በጉዳዩ ላይ መግለጫ አውጥተዋል። የምታደምጡት ይሆናል። ሁሉም አለቃ ልሁን የሚልበት ሀገር ላይ ነን ሲል አትሌት ኃይሌ ገብረስላሴ ገለጸም። በቅርቡ ጠቅላይ ሚኒስትሩም ፕሬዝደንቱም ወደ ተጓዙባት ጎንደር ቱሪስት አልሄድም እያለን ነው ሲልም ነው የተናገረው። እንቃኘዋለን። ከመስከረም አጋማሽ እስከ ታህሳስ አጋማሽ ባለው ጥቂት ወራት ውስጥ ብቻ በአማራ ክልል 120 ንጹሐን ዜጎች መገደላቸውን መመዝገቡን የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸም። ከ6000 በላይ ዜጎች ደግሞ የዘፈቀደ እስር ሰለባ ሆነዋል ብሏል። በኦሮሚያ ክልልም በተመሳሳይ ጊዜ ውስጥ ከ80 በላይ ንጹሐን እንደተገደሉ አረጋግጧል። ሪፖርቱን እንመለከታለን። ደቡብ ሱዳን የማህበራዊ የትስስር ገጾችን ዘጋች። ደቡብ ሱዳናውያን በሱዳን አልጀዚራ ግዛት ሲገደሉ የሚያሳዩ ምስሎች በማህበራዊ ትስስር ገጾች መለቀቃቸውም በጁባ ቁጣ ቀስቅሷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የብልጽግናው አገዛዝ የቃና ዘገሊላ በዓል እያከበሩ የነበሩና በቅርቡ የተሞሸሩ ሰዎችን ጨምሮ በርካታ ሰላማዊ ዜጎችን ረሸንም። ሴቶችን ጨምሮ በርካቶች ወደ ወታደራዊ ካምፕ በመውሰድ መግደሉም ታውቋል። ሀገሩ ሰላም ነው፣ የብልጽግናው አውሮፕላንም እየበረረ አሊያም እያኮበኮበ ነው፣ ተሳፈሩ የሚል መግለጫ ከ4 ኪሎ በሚሰጥበት በዚህ ወቅት ይህ ስርዓት ያሰማራው የጸጥታ አካል ደግሞ ልጅን አባትና እናት ፊት የፊጥኝ አስሮ የሚረሽን፣ የጥምቀትና የቃና ዘገሊላ በዓል ታዳሚዎች ላይ የተኩስ ሩምታን የሚከፍት፣ በልብስ ስፌትና ቡና መሸጥ ስራ ላይ ያገኛቸውን ሴቶች ወደ ወታደራዊ ካምፕ ወስዶ የሚገድል ሆኗል። ያለፉት ተከታታይ ቀናት የአማራ ክልል ክስተቶችም የዚህ ማሳያ ናቸው። በሰሜን ሸዋ ዞን መቀመጫ ደብረ ብርሃንና በዚሁ ዞን ምንጃር ሸንኮራ ውጊያ በሌለበት በዓላትም እየተከበሩ በሰነበቱበት ሁኔታ 31 ሰላማዊ ነዋሪዎች ይኸው አገዛዝ በላካቸው ኃይሎች ተገድሏል። ከነዚህ ውስጥ 22 የሚሆኑ ሰዎችን በደብረ ብርሃን ከተማ ከተለያዩ ቀበሌዎች ሰብስቦ አስሮ 14ቱንም ወደ ወታደራዊ ካምፕ ወስዶ የረሸናቸው ናቸው። በልብስ ስፌት ላይ የተሰማራች አንድን ሴትን ጭምር መንግስታዊ ግድያ ከተፈጸመባቸው ሰዎች መካከል ትገኝበታለች ያለው ደግሞ የአማራ ማህበር በአሜሪካ ነው። በዚሁ ዞን በምንጃር ሸንኮራ አረምቡቲ የጥምቀት በዓል ዕለትና ከዛ በኋላም ዘጠኝ ሰዎች ተገድሏል። ከሰሞኑ ኢትዮ ፎረም በምዕራብ ጎጃም ቋሪትና በማዕከላዊ ጎንደር ሻውራ አቅራቢያ በጅምላ በአገዛዙ ኃይሎች የተገደሉ ሰላማዊ ነዋሪዎችን በተመለከተ መዘገቡ የሚታወስ ነው። አሁን ደግሞ በእነዚህ ሁለት ስፍራዎች ላይ የተፈጸሙትን ግድያዎችን በተመለከተም ቢቢሲ ሰፋ ያለ ዘገባን ይዞ ወጥቷል። በቋሪት አንድ የሃይማኖት አባትና ታዳጊዎች ናቸው በመንግስት ወታደሮች በጅምላ የተረሸኑት ይላል ዘገባው። የ16 ዓመት ልጃቸውን ይዘው የከብት መኖ ለመሰብሰብ ተጉዘው የነበሩ አባት ልጃቸውን በሞት ከተነጠቁ በኋላ ስለ ሁኔታው ሲናገሩም፣ ህፃናቱን ለማገዝ ሂደን ጨረቃ አልወጣልን ብላ እሷን ተቀምጠን ስንጠብቅ መከላከያዎች በአጋጣሚ መጡ። ቄሱ መስቀሉን አውጥቶ እረባካችሁ ቢል መስቀሉን ቢያነሳ ቢጥል ሁሉንም ጨረሷቸው። እኔና አንድ ሌላ ሰው በገደል ተንከባለን ተረፍን ሲሉ ለጣቢያው ተናግሯል። ሁለት ታዳጊ ልጆቿን ያጣች እናት ያጋጥማት የአእምሮ መቃወስ ከአንድ ቤተሰብ አራት ልጆችን ጨምሮ ሟቾቹ የሶስት ቤተሰብ አባላትና ቤተ ዘመድ ስለመሆናቸውም ነው የዓይን እማኞች የተናገሩት። የአንድ ታዳጊ እናት መሞት ብቻ ነው ይቀራት፣ ሀዘኑ በጣም ከብዷታል።
የት አባቴ ልድረስ እያለች ነው ሲሉም ነው የተናገሩት። ሌላኛው ብልጽግናው የጅምላ ግድያ የተፈጸመበት የክልሉ አካባቢ ደግሞ የማዕከላዊ ጎንደር አለፋ ወረዳም ሻውራ አቅራቢያ የቃና ዘገሊላ በዓልን እያከበሩ በነበሩ ሰላማዊ ነዋሪዎች ላይ ነው። ከሟቾቹ መካከል ደግሞ በቅርቡ የቀለበት ስነ ስርዓታቸውን ያከናወኑ ይገኙበታል። የዘጠነኛ ክፍል ተማሪ ልጃቸው የተገደለባቸው አባትን ጨምሮ የዓይን እማኞች ስለ ሁነቱ ሲናገሩ ታቦት ያስገቡበት የነበረ ደብር ላይ የጅምላ ቀብር ሲፈጽሙ መዋላቸውን አንስተው አምቻሆ በተባለችው አካባቢ አንድም ፋኖ ተኩስም አልነበረም፣ ግን ሰውን ከየቤቱ ያወጡ ወታደሮች ረሸኑት በማለት ነው። ስድስቱ አስከሬን በአንድ ቤተ ክርስቲያን ነው የተቀበረው፣ ፍትሐትም በአንድ ላይ ነው የተከናወነው ያሉ አንድ ነዋሪ ሟቾች በጅምላ መቀበራቸውን ገልጸው ተደርጎ የማይታወቅ የአካባቢውን ሐዘን መሪር ነው ያደረገው፣ ሁሉም አንገቱን ደፍቷል ሲሉም ነው ለቢቢሲ ያሳወቁት። በእርግጥ ኢትዮጵያውያንን በፈረቃ አንገት ማስደፋት የብልጽግናው ፖሊሲ ነውና የጅምላ ግድያም የጅምላ ቀብርም የተለመዱ ክስተቶች ሆነው ቀጥሏል። የፕሬዝደንት ኢሳያስ አፈወርቂን ስርዓት ለመገልበጥ የሚሰሩ ኃይሎች በአዲስ አበባ ለስብሰባ ተጠሩ። በካይሮ ደግሞ ቀይ ባህርን የተመለከተውን ጨምሮ በግብፅና ሶማሊያ ፕሬዝደንቶች መካከል ስምምነት መፈረሙ ተነግሯል። መርህ አልባ ሆኖ በመሐላና ቀለበት ላይ ብቻ ቆሞ የነበረው የብልጽግናው ፕሬዝደንት አብይ አህመድና የአስመራው ሰው ኢሳያስ አፈወርቂ ስምምነት ቀስ በቀስ ወደ ጠላትነት እየተቀየረ መጥቷል። የፊልድ ማርሻል ብርሃኑ ጁላ አማካሪ ሌትናንት ጀነራል አለምሸት ደግፌም በቅርቡ ነው ኤርትራ ጠላታችን ናት ሲሉ የአዲስ አበባው መንግስት ስለ አስመራ ያለውን አቋም ይፋ ያደረጉት። ኢሳያስ አፈወርቂ ቢያንስ ደቡብ ሱዳን ባሉት አምባሳደራቸው በኩል ጠቅላይ ሚኒስትር አብይን ሕፃን፣ የቀጠናው የትርምስ ምክንያት ወዘተ እያስባሉ የገለጹትም ከሳምንታት በፊት ነበር። ራሳቸው በቅርቡ ባደረጉት ቃለ ምልልስም ኢትዮጵያን አንኳሰው የእርስ በርስ ጦርነት ማዕከልም አድርገው አቅርበዋል። የብልጽግናው መሪዎችም የአስመራውን ሰው ቃለ ምልልስ ተከትሎ እንደ ፋና ባሉ ልሳናቶቻቸው በኩል መንበሩ ላይ የጃጃ አምባገነን፣ ቀጠና ተራማሽ፣ ሀገር አፍራሽ የሚሉ ቅጽል ስሞችን ለኢሳያስ ሰጥተዋቸዋል። ጦርነት አንድ ያደረጋቸው ብልጽግናና ሻዕቢያም ከተበታተኑና ወደ ቃላት ልውውጥ ከገቡ በኋላ በአዲስ አበባ ውስጥ የሚገኙ አዳራሾችም የሻዕቢያ ደጋፊዎችን ሳይሆን የሻዕቢያ ተቃዋሚ የሆነውን ብርጌድ ንሓመዱን የሚያስተናግዱ ሆኗል። ጠቅላይ ሚኒስትር አብይ ወደ አፋር ክልል ባቀኑበት ወቅትም የኢሳያስ ተቃዋሚዎችን በሰመራ ካገኙ በኋላም አምባገነናዊ ስርዓትን የሚታገሉ ኃይሎች በዛው በሰመራ ቢሮ መክፈታቸው የሚታወስ ነው። ነገ ደግሞ ትልቅ የጸረ ኢሳያስ አፈወርቂ ስብሰባ በአዲስ አበባ ይደረጋል ተብሏል። በዲያስፖራው ማህበረሰብ የሚመራው የብርጌድ ንሓመዱ ንቅናቄ በዓለም የተለያዩ ሀገራት የኢሳያስ አፈወርቂ ድግሶችን ሲያስተጓጉል ከቆየ በኋላ በአዲስ አበባም ስብሰባም ሰልፍም እንዲያደርግ ያልተከለከለ ስለመሆኑ የሚታወቅ ነው። ነገ ደግሞ ይህንን በኃይል የሚሆን የአስመራውን አገዛዝ ለመጣል ዝግጁ ነን የሚለውን ንቅናቄ ጨምሮ በርካታ የኢሳያስ ተቃዋሚዎች የሚታደሙበት ስብሰባ መጠራቱም ነው የተነገረው። ለዚህ ስብሰባም የተለያዩ ተቃዋሚዎች ተወካዮች ወደ አዲስ አበባ መግባታቸው ተነግሯል። ለወትሮ ኢትዮጵያን ለማተራመስ ይረዳቸው ዘንድ ታጣቂዎችን በማሰልጠንም በማስታጠቅም የሚታወቁት ፕሬዚደንት ኢሳያስ አፈወርቂ የነበሩ ቢሆንም አሁን አሁን ደግሞ ብልጽግናም ተቃዋሚዎችን እየደገፈ ስለመሆኑ ተደጋግሞ እየተነገረና እየታየ ያለ ጉዳይ ነው። ዛሬም የኢትዮጵያ ወጣቶችን ለውትድርና እየመለመሉ ወደ ሳዋ እየወሰዱ የሚገኙት አሁንም የኢትዮጵያ ሉዓላዊ ግዛቶችን ይዘው የሚገኙት ፕሬዚደንት ኢሳያስ አፈወርቂ ደግሞ ትናንት ከወደ ካይሮ መልካም ዜና ሰምቷል። ከአዲስ አበባ ዳቮስ ከዛም ወደ ግብጽ ካይሮ ያቀኑት የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ከግብጽ አቻቸው አብዱል ፈታህ አልሲሲ ጋር የቀይ ባህር ቀጠና የጸጥታ ጉዳይን ጨምሮ ከስምምነት ላይ ስለመድረሳቸው ተሰምቷል። የአንካራው ስምምነትን ተከትሎ የጸረ ኢትዮጵያ ጥምረት የሚል ስያሜ ተሰጥቶት የነበረው የግብጽ ኤርትራና ሶማሊያ ስምምነት ጉዳይ መነጋገሪያ ሆኖ ነበር። በተለይም ግብጽ ሶማሊያ ከኢትዮጵያ መንግስት ጋር መስማማቷም ፕሬዚደንቱም ወደ አዲስ አበባ መጓዛቸው እንዳልተዋጥላት በተለያዩ አጋጣሚዎች ስትገልጽ ቆይታለች። አሁንም ከእናንተው ጋር ነን፣ ስምምነታችንም የጸና ነው የሚለውን ማብራሪያ ለማቅረብም ወደ ግብጽ ሐሰን ሼህ መሐመድ ትናንት ማቅናታቸው ይታወሳል። የግብፁ ፕሬዝደንት አብዱል ፈታህ አልሲሲም ሀገራቸው በሶማሊያው የአፍሪካ ህብረት ተተኪ ተልዕኮ የምታደርገው ተሳትፎም የትኛውንም ሀገር የማስፈራራት ዓላማ እንደሌለው ትናንት ከሶማሊያው አቻቸው ሐሰን ሼህ መሐመድ ጋር ካይሮ ላይ በሰጡት መግለጫ ወቅት ተናግሯል። ሁለቱ መሪዎች የሁለቱን ሀገራት ግንኙነትና ስትራቴጂካዊ አጋርነት ለማሸጋገር የሚያስችል ስምምነት መፈራረማቸውን ይፋ አድርጓል። ሁለቱ ሀገራት የጸጥታና የፍትህ ተቋሞቻቸው ትብብር ይበልጥ እንዲጠናከርና የሶማሊያ ዲፕሎማቲክ ፓስፖርት የያዙ ሰዎችም ያለ ቪዛ ወደ ግብጽ መግባት እንዲችሉም ከስምምነት ደርሰዋል።
ሁሉም አለቃ ልሁን የሚልበት ሀገር ላይ ነን ሲል አትሌት ኃይሌ ገብረስላሴ ገለጸም። በቅርቡ ጠቅላይ ሚኒስትር አብይ አህመድም ፕሬዝደንት ታዬ አጽቀሥላሴም ወደ ተጓዙባት ጎንደር ቱሪስት አልሄድም እያለን ነው ሲልም ነው የተናገረው። በኢትዮጵያ የእርስ በርስ ጦርነት ውስጥ በተለያየ መልክ ስሙ የሚነሳው አትሌትና ባለሀብቱ ኃይሌ ገብረስላሴም በቅርቡ ከሪፖርተር ጋር በነበረው ቆይታ ጥቅል የሀገር ውስጥ ምርቷ በእጥፍ እንዲያሽቆለቁል የተገደደችው ኢትዮጵያ ውስጥ ተፋፍረን ነው እንጂ ሁላችንም መኖር ከብዶናል ሲል ገልጾ ነበር። አንድ ቱሪስት ወደ ሀገር ሲመጣ መጀመሪያ የሚጠይቀው ደህንነት የተጠበቀ ነው ወይ? ሀገር ውስጥ ደህንነቱ የተጠበቀ ነው ወይ? እኔስ ምንም የደህንነት ችግር አያጋጥመኝም ወይ የሚለውን ነው በማለት የሚያብራራው አትሌቱ በድጋሚ ላሻም በሰጠው አስተያየትም በሰላም እጦት ሳቢያ ቱሪስቱን ባለሀብቱም እየሸሸን ነው። በዚህ ላይ ደግሞ ሁሉም አለቃ ልሁን የሚልበት የመንግስት ቢሮክራሲ እኛን ለመስራት አስቸጋሪ ያደረገብን ሲል በምሬት ይገልጻል።
ቱሪዝም ወይንም ደግሞ ሆቴል የሚባለው መዝናናት የሚባለው ነገር መጀመሪያ ምንድነው እንስሳው ያለችው ነገር አለ የለ እኔ safe ነኝ ወይ ነው ብሎ ማንም ቱሪስት የሚመጣው። ችግር ስለሆነ ጎንደር ውስጥ ቱሪስት እየሄደልን አይደለም። ይሄ ነው አሁን ተግዳሮት ብዬ የምለው በአሁኑ ሰዓት በዚህ በሆቴል ቢዝነስ እንኳን በሆቴል ቢዝነስ አይደለም በማንኛውም ቢዝነስ አሁን የሰላም ጉዳይ ቁጥር አንድ የሚታይ ጉዳይ። ወደ አዲስ አበባ ለሚመጡ እቃዎች 10 ቦታ ሸራ እየፈታ እያሰረ ምንድን ነው የጫንከው? ከየት ነው ያመጣው? ከየት ነው ይዘህ የምትሄደው? በየቦታው እኮ ነው ሁሉም አለቃ ልሁን ነው የሚለው። ትራፊክ ፖሊሱም አቁም ነው ከየት አመጣ እንትን ነው።
ከሰሞኑ የብልጽግናው አመራሮች የሚመላለሱባት ጎንደር የሚገኘው ሆቴሉን በተመለከተም የጎንደር ሆቴል ገቢው ምን ያክል ቀንሷል በሚል ለቀረበለት ጥያቄም ኃይሌ አለ እንዴ ለመሆኑ ቢዝነሱስ 56 57 room ተይዞ አምስት ሰዎችን ስላሳደርክ ምንድነው ገቢው የሚል ጥያቄ አዘል ምላሽ ሰጥቶም ነበር። አትሌት ኃይሌ ገብረስላሴ የብልጽግናው መሪ አብይ አህመድ የብልጽግናው አውሮፕላን ውስጥ ያልተሳፈረ ስለመሆን አለመሆኑ ግልጽ ባይሆንም አትሌቱ ግን የወቅቱን የህዝቡን እውነተኛ ገጽታ ማቅረቡንም ቀጥሎበታል። የትግራይ ወታደራዊ አዛዦች ያሳለፉትን ውሳኔ ተከትሎ የሚሰጠው ምላሽ እንደቀጠለ ነው። ይህን ውሳኔ የሚቃወሙ የትግራይ ሰራዊት አመራሮችን በጉዳዩ ላይ መግለጫ አውጥተዋል። ትናንት የትግራይ ወታደራዊ አመራሮች ጊዜያዊ አስተዳደሩ በአዲስ እንዲዋቀር መወሰናቸውን ባሳወቁበት መግለጫቸው ባሳለፍነው ነሐሴ ለተካሄደው የህወሓት ጉባኤ እውቅና እንደሰጡም ሰራዊታቸውም ትጥቅ የሚፈታበትና የሚበተንበት መንገድን እንዲቆም ስለመወሰናቸውና መሰል ጉዳዮችን ጠቅሰው ነበር። በጉዳዩ ላይ ምላሽ የሰጡት አቶ ጌታቸው ረዳ ደግሞ የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ብለው በአስቸኳይ ካቢኔው መጠራቱን ማመላከታቸው አይዘነጋም። የጊዜያዊ አስተዳደሩ መግለጫ ተከትሎ በአመራሮቹ ስብሰባ ላይ የተሳተፉ ነገር ግን የተለየ አቋም እንዳላቸው የገለጹ ከፍተኛ የትግራይ ኃይል አመራሮች የሰራዊት አመራር በመሆን የፖለቲካ ፓርቲ የሚመስል ሰራዊትን ለመገንባት የሚደረግ እንቅስቃሴም ውጤቱ ሀገርንና ሕዝብን የሚያጠፋ አካሄድ በመሆኑ እንዲቆም ጥሪ እናቀርባለን ብሏል። የተለየ አቋም እንዳላቸው በመግለጫቸው ያሳወቁት ከፍተኛ አመራሮቹ አንድ የፖለቲካ ፓርቲና በዚህም በዛም ያሉትን ቡድኖችን የሚመለከት አጀንዳ ላይ መወያየትና አቋም መያዝ ከሰራዊቱ ተልእኮ ውጭና ወታደራዊ ወንጀልን በመሆኑ በጥብቅ እንቃወማለን ሲሉ አብራርቷል። ስለሆነም ከሰራዊቱ ተልእኮና የስራ ስምሪት ውጭ ጠላት ነው በሚል ፍረጃም የጊዜያዊ አስተዳደሩን ፕሬዝደንት ለመቀየር የሚደረግ የፖለቲካ እንቅስቃሴ ተቋማዊ አሰራርን የሚጥስ በመሆኑ እንዲቆም በጥብቅ እንጠይቃለን ሲሉ ነው ያከሉት። የክልሉ ምስራቃዊ፣ ደቡብ ምስራቃዊ፣ የደቡባዊ ዞን ኦፍላ ወረዳ እንደዚሁም በራስ ተነሳሽነት መሰባሰባቸውን የገለጹ የመቀለ ከተማ ወጣቶች ባወጡት መግለጫ ወታደራዊ አዛዦቹ ከተልእኮና ከተሰጣቸው ህዝባዊና መንግስታዊ ስምሪት ባፈነገጠ መልኩም ወደ አንድ ቡድን በማዳላት ያወጡት መግለጫ በአስቸኳይ እንዲያርሙት እንጠይቃለን ማለታቸው የሚታወስ ነው። በአማራ ክልል በ3 ወራት ውስጥ ብቻ 120 ንጹሐን ዜጎች ስለመገደላቸው ማረጋገጡን የኢትዮጵያ ሰብአዊ መብቶች ኮሚሽን አሳወቅም። በክልሉ የአብነት ተማሪዎችን ጨምሮ ከ6000 በላይ ዜጎች በዘፈቀደ እስር ላይ እንደመሆኑም ተመላክቷል። በኦሮሚያ ክልልም ከ80 በላይ ንጹሐን እንደተገደሉ ነው ተቋሙ ይፋ ያደረገው።
የኢትዮጵያ ሰብአዊ መብቶች ኮሚሽን በአማራ፣ ኦሮሚያና ጋምቤላ ክልሎች ያደረጋቸውን የሰብአዊ መብት ጥሰት ሪፖርቱንም ይፋ አድርጓል። ኮሚሽኑ እንደገለጸው ከሆነ ከመስከረም ወር አጋማሽ 2017 እስከ ታህሳስ 2017 አጋማሽ ባለው ጊዜ ውስጥ ያለውን ጊዜ ብቻ የሚመለከት ሪፖርት ነው ብሏል። ሪፖርቱ በተጠቀሰው ጊዜ ውስጥ በጦርነት አውድ ውስጥ ባሉ አካባቢዎች የተፈጸሙ የሰብአዊ መብት ጥሰቶችን በሙሉ የሚሸፍን አይደለም ያለው ኮሚሽኑም በእነዚህ አካባቢዎች በነጻነት ተንቀሳቅሶ የተሟላ ክትትልና ምርመራ ለማካሄድ ምቹ ሁኔታ ባለመኖሩም ውጤታማ ክትትልና ምርመራ የተከናወነባቸው ጉዳዮችን ብቻ በማሳየት እንዳቀረበም ገልጿል። ኢሰመኮ በሪፖርቱ እንደጠቀሰው በግጭት በተጎዱ አካባቢዎች ከደረሱ የሰብአዊ መብቶች ጥሰቶች አሳሳቢ ሆነው ከቀጠሉ ጉዳዮች መካከልም ከፍርድ ውጭ ግድያ መፈጸም፣ በግጭት አውድና አካባቢ የሚደርስ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ ዋነኞቹ ናቸው። እንደዚሁም የዘፈቀደ የጅምላና የተራዘመ እስራትና የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታ፣ በመዘዋወር መብትና በመጓጓዣ መንገዶች ላይ የሚፈጸም ህገወጥ ገደብ፣ የሀገር ውስጥ መፈናቀልና የዳኝነት ነጻነት መሸርሸሮች እንዳሉም ኢሰመኮ በሪፖርቱ ላይ አንስቷል። በአማራ ክልል ከመስከረም እስከ ታህሳስ ባሉት ጊዜያት ውስጥም ከ120 በላይ ንጹሐን ዜጎች እንደተገደሉ ሪፖርት እንደደረሰው የገለጸው ኢሰመኮ ግድያው በአብዛኛው በመንግስት ኃይሎች የተፈጸመ ነው ብሏል። የፋኖ ኃይሎች ደግሞ የመንግስት አመራሮችን ጨምሮ ስለመግደላቸው ጠቅሷል። የመንግስት የጸጥታ ኃይሎች ፋኖ ናችሁና ለፋኖም ትረዳላችሁ በማለት ንጹሐንን ሲገድሉ፣ የፋኖ ታጣቂዎች ደግሞ የመንግስት አገልጋዮችን ይገድላሉ ብሏል። ከዚህ በተጨማሪም በኦሮሚያ ክልል በተለያዩ ቦታዎች ላይ ይኖሩ የነበሩ 84 ንጹሐን ዜጎች እንደተገደሉ በሪፖርቱ ላይ ተጠቅሷል። ንጹሐኑ የተገደሉት በመንግስት የጸጥታ ኃይሎችናም በተለምዶ ኦነግ ሸኔ ተብሎ በሚጠራ ታጣቂ ቡድን አባላት ነው የሚለው ሪፖርቱ፣ የመንግስት ወታደሮችም ታጣቂዎችን ትረዳላችሁ አሊያም ትደግፋላችሁ እያሉ ግድያውን ይፈጽማሉ ሲልም ይገልጻል። ከዚህ በተጨማሪም የመንግስት የጸጥታ ኃይሎች የዘፈቀደ እስራትን እየፈጸሙ እንደሆነና በአማራ ክልል ብቻ ከ6000 በላይ እስራቶች እንደተፈጸሙ፣ በእነዚህ የዘፈቀደ እስራቶች ሳቢያም በዳንግላ፣ ጭልጋ፣ ኮምቦልቻና ሸዋሮቢት ከተሞች ከህግ ውጭ እስራት ላይ የሚገኙ ዜጎች በርካቶች ስለመሆናቸው አትቷል። ደቡብ ሱዳን የማህበራዊ የትስስር ገጾች ለአንድ ወር እንዲዘጉ ወሰነች። በሱዳን አልጀዚራ ግዛት ደቡብ ሱዳናውያን ሲገደሉ የሚያሳዩ ምስሎች ባለፈው ሳምንት በማህበራዊ የትስስር ገጾች መሰራጨታቸው በጁባ ቁጣን ቀስቅሷል። ቪዲዮዎቹ ደቡብ ሱዳናውያን ለበቀል ጥቃት አነሳስቶ በጁባና ሌሎች ከተሞችም 16 ሱዳናውያን መገደላቸውን ሲኤንኤን ዘግቧል። በሱዳናውያን የሚተዳደሩት በርካታ ሱቆችም ተቃጥሏል። ከፍተኛ ዝርፊያም ተፈጽሞባቸዋል። በደቡብ ሱዳናውያኑ ግድያም የሱዳን ጦር እጅ ያለበት ብለው ያመኑ ደቡብ ሱዳናውያን በሀገሪቱ በሚኖሩ ሱዳናውያን ላይ የበቀል እርምጃ እንዲወሰድ በማህበራዊ የትስስር ገጾች ሲቀሰቅሱ ነበርም ብሏል ፖሊስ። የሱዳን ጦር በበኩሉ በአልጀዚራ የተፈጸመውን ግድያ የግለሰቦች ጥፋት ነው በሚል በደቡብ ሱዳን በሚኖሩ ሱዳናውያን ላይ ዘመቻ መከፈቱን ተቃውሟል። የሆነው ሆኖ ሁከቱን ለማርገብ በሚል ቢያንስ ለ30 ቀናት የማህበራዊ ትስስር ገጾች እንዲዘጉ ለኢንተርኔት አቅራቢዎች ደብዳቤ ተጽፏል። ኤምቲኤን ደቡብ ሱዳንና ዜን የተባሉ የቴሌኮም ኩባንያዎች ባወጡት መግለጫ ደንበኞቻቸው ከ3 ወራት ላልበለጠ ጊዜም ፌስቡክ፣ ቲክቶክ እና ሌሎች የማህበራዊ ትስስር ገጾችን መጠቀም እንደማይችሉ አሳውቋል። በጁባ የሚገኝ የሮይተርስ ዘጋቢም ፌስቡክ እና ቲክቶክ መጠቀም እንዳልቻለ አሳውቋል። ደቡብ ሱዳናውያን መንግስት ከሱዳን ጋር በመነጋገር ሁከቱን ለማስቆም መፍትሄ ከማበጀት ይልቅ ማህበራዊ ገጾችን መዝጋቱ ተገቢ እንዳልሆነ እየተናገሩ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።